ሰው አምላክ ሆነ፣ አምላክም ሰው ሆነ። ይህን ማድረግ የሚችለው ፍጡር አይደለም። ሰው ሰው ብቻ ነው መሆን የሚችለው። ሰውም ሰው የሆነው በራሱና በገዛው ስልጣኑ አይደለም። ሰውን ሰው ያደረገው ሰው የሆነው ኢየሱስ ክርስቶስ ነው። ሰውን ሰው ያደረገው ሰው ሆኖ ያዳነው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ከድንግል ማርያም መወለድ ያስፈለገበት ዋናው ምክንያቱ፣ መጠመቅ ያስፈለገበት ምክንያቱ፣ መንገላታት መገረፍ ያስፈለገበት ዋናው ምክንያቱ ቃል ኪዳን ለአዳም የገባለትን ይፈጽም ዘንድ ነው። የመጀመሪያው ቃሉን ይፈጽም ዘንድ ነው። እንደኔና እንደናንተ ቃሉን ተናግሮ ነገ የሚሽረው አይደለም። የኔና የእናንተ ቃላችንን የማናከብረው የሚጎልብን ነገር ስላለ ነው። ዛሬ ቃል የገባ ነው ነገ ይጎልብናል። ነገ ይህን አደርግልሻለሁ አደርግልሻለሁ ብለን ነገ ስለሚጎልብን ቃላችንን አናከብርም። ክርስቶስ ወይንም እግዚአብሔር ቃሉን ለማክበር የሚጎልበት አልነበረም። ለመውረዱ የጎደለበት ነገር የለም። ለመውጣቱም የጎደለበት ነገር የለም። ሙሉ በኩለሄ ነው። ሙሉ ነው። ሲወርድ አይጎልበትም አምላክነቱ። ሲወጣ ሰው መሆኑን አይጎልበትም። ፍጹም አምላክ ፍጹም ሰው ሆኗል። እንደ ሰው ተርቧል። ቅድም ሰምታችሁ እንደሆነ በበህቅ ልህቀ በ30 ክረምት በዮርዳኖስ ተጠምቅ እንደ ሕፃናት ቀስ እያለ አደገ። እንግዲህ አምላክ ሆኖ በአንድ ቀን ማደግ፣ በአንድ ቀን ከፍ ማለት፣ በአንድ ቀን ደግሞ የሚፈልገውን ነገር መስራት ይችላል። ይችላል አይችልም? ይችላል በሉ እስኪ። ይችላል። እግዚአብሔር ከአንደበታችን ይችላል የሚለውን በውስጣችን አምነን ስንናገረው ጥሩ ይችላል። እግዚአብሔር በአንድ ቀን ተወልዶ በአንድ ቀን አድጎ በአንድ ቀን የሰው ልጅ ማዳን ይችላል። ሊቃውንት ምን ይላሉ? ሰውን ከፈጠረበት ይልቅ ሰውን ያዳነበት ጥበቡ ይበልጣል። ምክንያቱ ያላችሁ እንደሆነ አዳም በዲያብሎስ መንጋጋ ውስጥ ነበር። አዳም ስህተት ሰርቶ በዲያብሎስ እስራት ውስጥ በዲያብሎስ ግዛት ውስጥ ነበረ። በዲያብሎስ ጨለማ ውስጥ ሆኖ ነበር ማለት ነው። አዳምን ከዲያብሎስ መንጋጋ፣ ከዲያብሎስ እስራት፣ ከዲያብሎስ ጨለማ ውስጥ ለማውጣት የሚጠቀምበት ጥበብ አንደኛው መውረድ፣ ሁለተኛው መወለድ፣ ሶስተኛው መጠመቅ፣ አራተኛው መገረፍ፣ መደብደብ፣ ስድስተኛው መጠመቅ፣ መሰቀል፣ ይቅርታ መሰቀል፣ ሰባተኛው መሞት፣ ስምንተኛው መነሳት ነበር። ይሄን ጥበብ ዲያብሎስ አያውቀውም። ክርስቶስ ሞቶ ከተነሳ በኋላ ክርስቶስ ተወልዶ ተጠምቆ እስከሚሞት ድረስ ዲያብሎስ ይሄንን ጥበብ በጭራሽ ሊያገኘው አልቻለም። ለሱ ተሰውሮ ነበር። ስለዚህ አዳምን ጎትቶ ከመንጋጋዬ የሚያወጣ ኃይል አለው ብሎ አያምንም። አዳምን ከኔ ነፃ የሚያወጣው አንዳች ነገር የለም ብሎ ያምናል። ልክ አሁን አጋንንት የያዛቸው ሰዎች፣ አንዳንድ ጊዜ በአይነ ጥላ መንፈስ የተያዛችሁ ሰዎች ሕይወታችሁ ብልሽትሽት ያለ አይነ ጥላ መንፈስ ታውቃላችሁ። ብዙ የብዙዎችን ሕይወት ያበላሻል። የሰውን ሕይወት ነው የሚያበላሽ። ልጆችን ያበላሻል። ትዳርን ያናጋል። እድልን ይዘጋል። ሕይወትን ያበላሻል። አጋንንት ስሙ ይቀያየር እንጂ አንድን ሰው ከያዘ በኋላ ማን ነው እኔን ከሚያስለቅቅ ኃይል አይኖርም ብሎ ያምናል። ልክ ቤተ ክርስቲያን ሲመጣ አንድ የእግዚአብሔር ስም ሲጠራበት ግን ሲንቀጠቀጥ ታዩታላችሁ። ምላሱ፣ ንግግሩ አንተን ያስፈራሃል። አምነህ ግን ስትሄድበት ይሸንፋል። አዳምን ማንም ከኔ መንጋጋ ውስጥ ነጥቆ የሚያወጣው የለም ብሎ ተማምኖ የነበረ ዲያብሎስ ሰዓቱ ተቆርጦ ጊዜው አብቅቶ 5500 ዘመን ለሰከንድ ሳትሸራረፍ መድኃኔዓለም ወረደ። ማንን ነፃ ሊያወጣ ንገሩ። አሁንም በዲያብሎስ ግዛት ውስጥ የነበረ። ስለዚህ ምን ብሏቸዋል? አዳምና ሔዋንን? አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብላችሁ ፈርሙ ብሎ አስፈርሟቸው፣ ያውም ሳይወዱ በግድ በኃጢአታቸው ብዛት ጨለማ ውስጥ መኖር ጀምረዋል። ሰው ጨለማ ውስጥ መኖር ከጀመረ ብርሃን ያየለት ደስታው እጥፍ ይሆናል። ዲያብሎስ ምንጊዜም ባህሪው ምንድን ነው? እሱ ጨለማ ነው። ከኔ ጋር ናችኋል? ያለች ትንሽ ደቂቃ ናት። እሺ፣ ሁልጊዜ ጨለማ ውስጥ መኖር ነው ስራው። ጨለማ የተባለው መብራት አለመኖር እንዳይመስላችሁ፣ ወይም ጨለማ የሚባለው በጨለማ ውስጥ እንደዚህ እስር ቤት ውስጥ ድፍንፍን ያለ መስኮት የሌለው ምናምን እሱን አትገምቱ። ጨለማ የሚባለው የሕሊና ጨለምትነት ነው። እግዚአብሔርን አለማወቅ ጨለማ ውስጥ መኖር ነው። የመድኃኔዓለምን አዳኝነት፣ የቅዱሳንን አዳኝነት፣ የድንግል ማርያምን አዳኝነት ዛሬ የማያምኑ ሰዎች ሁልጊዜ በጨለማ ውስጥ ነው የሚኖሩት። ጨለማ ስላችሁ መኪና ይነዳሉ፣ ቤታቸው ውስጥ መብራት አለ፣ እንዳፈለጋችሁ በብርሃን በፀሐይ ይመላለሳሉ። እሱ እኮ ብርሃን አይደለም ያልኳችሁ። እሱማ ለማያምኑት እንኳን ለሙስሊሞቹም ለሌሎቹም ለሌሎቹ ብርሃን ይወጣል አይደል? እኩል ነው። እሱን አይደለም። ጨለማ የሚባለው የአእምሮ ጨለምትነት፣ አለማመን። ስለዚህ ዲያብሎስ በዛ ጨለማ ውስጥ እያለ የክርስቶስ አዳኝነት ይሄንን ሁሉ ሲፈጽም ዲያብሎስ አያውቅም። እንደውም ይላል፣ ታስታውሱ እንደሆነ በትምህርተ ኅቡዓት ላይ ልክ ተሰቅሎ ሊሞት ሰዓቱ ሲደርስ አምላክነቱን ገለጠበት። ከሰማይ ዝቅ ከምድር ከፍ አድርጎ በእሳት ሰንሰለት አስሮ መገረፍ ጀመረ። ማን ከኔ ጋር ናችሁ? ሲገረፍ መኑ ውእቱ ዝንቱ ዘቦአኒ፣ መኑ ማን ነው ይሄ ሰው ማን ነው? አንዴ ሰው አንዴ አምላክ ሆኖ ዲያብሎስን ከመንጋጋዬ ለማውጣት የሚታገለው ማን ነው ብሎ ሲለፈልፍ ታዩታላችሁ። ስለዚህ በአጭሩ ክርስቶስ ተወለደ። የተወለደው እንደ ሌላው እንደ ባለጸጋ፣ እንደ አምላክነቱ፣ እንደ ፈጣሪነቱ ሁሉን እንደፈጠረ እስቲ ተለቅ ያለ ቦታ ላይ እንደ ባለጸጋ ሄጄ ልወለድ ሳይል እንደ ድሃ ልጅ ቤተሰብ እንደሌለው፣ ዘመድ እንደሌለው፣ ወገን እንደሌለው፣ ልብስ እንደሌለው ምድሪቷን ጠቅልሎ የሚያስቀምጣት ጌታ በበረት ውስጥ ተወለደ። የተወለደውም ይህ ጥበብ ነው። እዛ መወለድም ጥበብ ነው። ብዙ ነው፣ ሰዓት ቢኖር በተነጋገረ። ከዛስ አሁን በዚህ ባህር ውስጥ በዮርዳኖስ ባህር ውስጥ ደግሞ አዳም ፈርሞ የአዳም የዲያብሎስ ባሪያ ነኝ ብሎ የፈረመበት እዚህ ዮርዳኖስ ባህር ውስጥ አለ። ስለዚህ እዚህ ባህር ውስጥ የቀበረው ዲያብሎስ ነው ይሄንን ደብዳቤ። ስለዚህ ክርስቶስ እዚህ መጠመቅ ግዴታው ነበር። አዳምን ነፃ ለማውጣት ይሄ የመጀመሪያው አዳምን የማውጫው ዮርዳኖስ ድረስ መሄድ። ልብ በሉ፣ ዮሐንስ ወደ ዮርዳኖስ እንዲያጠምቅ አስቀድሞ አደረገው።
ዮሐንስ አጥማቂ ሆኖ ወደ ዮርዳኖስ እንዲያጠምቅ አደረገው። እግዚአብሔር እየመራህ ይሄዳል። የእግዚአብሔር መንፈስ አለ እየመራው እየመራው ወደ ዮርዳኖስ ሄደ። ዮርዳኖስ ሲደርስ ሰዎቹን እያጠመቀ ዮሐንስ እያጠመቀ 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 ሲሄድ ኢየሱስ ክርስቶስ መሆኑን ሳያውቅ አጥምቀኝ አለው። እንዴ አንተ ጌታ ነህ፣ አንተ ፈጣሪ ነህ፣ አንተ ታጠምቀኛለህ እንጂ እኔ አጥምቀኝ አጥምቀኝ ነው። አሁን እየሰማችሁ ነው አይደል? አሁን ዮርዳኖስ ውስጥ ገብቶ ክርስቶስ ሲጠመቅ ከላይ ተአምር ተሰራ። በርግብ አምሳል የምወልደው የምወደው ልጄ ይሄ ነው የሚል ድምፅ ከሰማይ መጣ ይላል። ምስጋና ለስሙ ይሁን። ይህ አሁን ይሄ ልብ በሉ፣ ይሄ ድምፅ የዲያብሎስን ስራ የሚያፈርስ ነበር። ይሄ ድምፅ በዮርዳኖስ ያለውን የዲያብሎስን ደብዳቤ የሚቀድ ነበር። አሁንም ይቅደድልን። አሁን ያንን ቀዶ የሚጥል ድምፅ ነበረ ከአብ የመጣው ድምፅ፣ የምወልደው የምወደው ልጄ ይሄ ነው። አጠመቀው። ሲያጠምቀው የዲያብሎስ ዕዳ ለሁለት ተከፈለ። የዲያብሎስ ዕዳ ተቀደደ። የኢየሱስ ክርስቶስ ባህር ውስጥ ዮርዳኖስ ውስጥ መጠመቅ የዲያብሎስ ነፃ መውጣት፣ የኔና ያንቺ ነጭ ለብሶ የሚሄድ ሚስጥሩ ይሄ ነው ወዳጅ። መጠመቅ ብቻ ደግሞ ነፃ እንደማያወጣው ያውቃል። አዳም መሞት መሰቀል ነበረበት። መሰቀል የነበረበት፣ መገደል የነበረበት፣ መገረፍ የነበረበት አዳም ነበር። አዳም ተይዞ በመስቀል ላይ ከሚሰቀል እኔ ልሰቀልና ላድነው ብሎ ተሰቅሎ ቤዛ ማለት ይሄ ነው። አያችሁ፣ አዳም የሚሰቀለውን እኔ ልሰቀልለት ማለት ምን ማለት ነው? ቤዛ የሚያሰኘው ይሄ ነው። ምትክ ማለት ነው። በአዳም ምትክ ማን ተሰቀለ? ኢየሱስ ክርስቶስ ተሰቀለ። ተሰቀለ፣ ሞተ፣ በሶስተኛው ቀን ተነሳ። የአዳም ነፃ መውጣት የኢየሱስ ክርስቶስ ትንሣኤ መጨረሻ ሆነ። አሁን በየዓመቱ ጥምቀትን የምናከብረው፣ በየዓመቱ ትንሣኤን የምናከብረው፣ በየዓመቱ ልደትን የምናከብረው በየጊዜው ይወለዳል፣ በየጊዜው ይጠመቃል፣ በየጊዜው ይሞታል፣ በየጊዜው ይነሳል አይደለም። ምንድን ነው? በየዓመቱ የምንጠመቀው ጥምቀት አሁን ጥምቀት ነው። የኃጢአት ማስተስረያ ነው የልጅነት ነው? እስቲ ንገሩ። የኃጢአት ማስተስረያ ነው ወይንስ የልጅነት ነው? ልጅነት ለሌላቸው ልጅነት የሚያሰጥ ለማያምኑ ማለት ነው። እየሰማችሁ ነው አይደል? ልጅነት ለሌላቸው ለማያምኑ፣ በ80 በ40 ላላመኑ፣ አድገውም ቢሆን 40ና 50ም ከሆኑ አምነው ከመጡ ልጅነት የሚያሰጥ፣ ላመኑት ደግሞ የኃጢአት ማስተስሪያ የዮሐንስ ጥምቀት ይባላል። ዮሐንስ የኃጢአት ማስተስሪያ እያጠመቀ ይሄድ ነበር ነው የሚለው። እያጠመቀ ንስሐ ግቡ፣ የአዋጅ ነጋሪ ቃል በበረሃ ያለው የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ፍጹም ምንም ይሁን ልባችን ለጌታ ፍጹም ቅን ይሁን። ተራራው ምን ይበል? ዝቅ ይበል። ኮረብታው አሁን ይሄ ስለ ተራራ ስለ ዛፉ መስሎት አይደለም፣ እሱ አይደለም። ልብ አለ፣ ክፉ ተራራ ልብ፣ የኃጢአት ያጎበጠው፣ በኃጢአት ጮማ ላይ እየበላ የኃጢአት አልጋ ላይ እየተንከባለለ ልቡ ተራራ ያከለ፣ እኔ እንደ አምላክ ራሱን የሚቆጥር፣ በገንዘቡ በስልጣኑ እንዲሁም ደግሞ በብዙ ነገር ራሱን ያሳበጠ ዝቅ ይበል እያለ መጣ። ያ የአዋጅ ቃል፣ የአዋጅ ነጋሪ ቃል። ዮሐንስ ያደገው በበረሃ ውስጥ ስለነበር፣ ስለዚህ የኢየሱስ ክርስቶስ መወለድ፣ የኢየሱስ ክርስቶስ መጠመቅ፣ የክርስቶስ መሞት፣ መነሳት አዳምን ባጭሩ ነፃ ለማውጣት ነፃ ወጥተናል። ምስጋና ለስሙ ይሁን። ነፃ ከወጣን በኋላ ልብ በሉ፣ ነፃ ከወጣን በኋላ ከዲያብሎስ እስራት ነፃ ከወጣን በኋላ ለቆ አልተወንም።
በሉ በቃ ነፃ ወጣችኋል ሂዱ አላለም መድኃኔዓለም። ምን አደረገ? ደግሞ ኃጢአት የሰራችሁ እንደሆነ አለ። ደግሞ ደግማግማችሁ ኃጢአት የሰራችሁ እንደሆነ ይሄው ድንግል ማርያምን ሰጠኋችኋል። ምስጋና ለስሙ ይሁን። ይህንን ድንግል ማርያምንም የሰጠን በመስቀል ስር የሰጠን ምናልባት ኃጢአትን ትሰራላችሁና ትበድላላችሁና ታስቀይሙኛላችሁና ሁልጊዜ በጨለማ ውስጥ እንዳትኖሩ የብርሃን እናቴን ድንግል ማርያምን ሰጠኋችሁ። እሷም ከእኔ ታማልዳችኋለች። በዛሬ ቀን ይህንን የሰጠን ድንግል ማርያምንም እኔና እናንተ ዳግመኛ ባርነት እንዳንገባ ወደ ባርነት፣ ባሪያ ነፃነት የለውም አለው? ንገሩኝ፣ ባሪያ ነፃነት አለው? የለውም። ባሪያ ነፃነት የለውም በጭራሽ። የፈለገውን አይናገርም፣ የፈለገውን አይበላም፣ የፈለገውን አይለብስም፣ የፈለገውን አይጠጣም፣ እንዳፈለገው አይራመድም፣ እንዳፈለገው አይሄድም። ባሪያ ባሪያ ነው። ለሁሉም ባሪያ፣ ለሰውም ባሪያ፣ ለገንዘብም ባሪያ፣ ለኃጢአትም ባሪያ ከሆነ ነፃ የሚያወጣን ያስፈልገናል። ስለዚህ ድንግል ማርያምን፣ ቅዱሳንን፣ ተክለ ሃይማኖትን ሰጠን። ምስጋና ለስሙ ይሁን። እነዚህ ቅዱሳንን የሰጠን ዳግመኛ ወደ ባርነት እንዳንጓዝና ነፃነታችንን እንዲቀጥል በነፃነታችን እንድንኖር እንዲሁም ደግሞ ኃጢአት የሰራን እንደሆነ ኃጢአት ኃጢአት የሸተትን እንደሆነ ኃጢአታችንን በደላችንን የሚያስተሰርዩልን የሚያማልዱን ቅዱሳን ያስፈልጉናልና ቅዱሳንን ጻድቁ አባታችንን የዲያብሎስ መዶሻ የሆኑትን ተክለ ሃይማኖትን፣ ድንግል ማርያምን፣ ገብረ መንፈስ ቅዱስን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን ይኸው ሰጥቻችኋለሁ ብሎ ዛሬም ድረስ የምንኖረው ኃጢአት እየሰራን የሚያማልዱን የሚያስታርቁን ነፃ እንደወጣን እግዚአብሔር ይፍታ ሲሉን ካህኑ አይቀልም? አይቀልም ወይ? ቅልል ይለናል። ስለዚህ እግዚአብሔር እንዲህ ነው ለሁላችንም ነፃነታችንን ያወጀልን መድኃኔዓለም የዛሬ ዓመት በሰላም በፍቅር ያደርሰን። አገልግሎታችንን መድኃኔዓለም ይቀበልልን። እግዚአብሔር እንግዲህ እንደ እግዚአብሔር ፍቃድ በእውነት ሊቀ ካህናት ብርሃኑ ገብረ አማኑኤል ፊት መስበክም ራሱ ይከብዳል። አንጋፋው አባት፣ ሊቁ አባት፣ ተጠያቂ የሆኑ ለቤተ ክርስቲያን ተጠያቂ ናቸው። በእውነት ጥሩ አባቶች አሏችሁና መልአከ አሚን ደግሞ ከኔ ጋር አብረን ነው ያደግነው አዲስ አበባ ላይ እና እግዚአብሔር ብሎ እንግዲህ መተን እዚህ ጋር ተገናኝተን አገልግሎት በቅተናል። እግዚአብሔር አምላክ የተመሰገነ ይሁን። ሁሉም የሚሆነው በማን ፈቃድ ነው? ንገሩኝ፣ በማን ፈቃድ ነው? የእግዚአብሔርን ፈቃድ ሁላችንንም አውቀን እንድንራመድ ፈቃድ በሰማይ እንደሆነች እንዲሁ ንገሩኝ እስቲ እንዲሁ በምድር ትሁንልን ይላል። ሰው የእግዚአብሔርን ፍቃድ ግን እንዴት ማወቅ እንችላለን? ፍቃድ እግዚአብሔርን ለማወቅ በጣም የተቸገርንበት ዘመን ቢኖር በተለይ በተለይ በጋብቻ ሕይወት ውስጥ በኑሮ ሕይወት ውስጥ የእግዚአብሔርን ፍቃድ ማወቅ ግዴታ ነው። ሰዎች በራሳቸው ፍቃድ፣ በራሳቸው ፕላን፣ በራሳቸው እቅድ እየሄዱ ነገሩ ሁሉ እየተበላሸባቸው ነው። ስለዚህ የእግዚአብሔርን ፍቃድ ለማወቅ ደግሞ ምን አይነት ጸሎት ነው የምንጸልየው? እኔ በጣም ከሚገርመኝ ውስጥ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብለን እንጸልያለን። ግን እንዴት ነው የእግዚአብሔርን ፍቃድ የምናውቀው? ስራ ለመስራት እኔ መሆን የሚገባኝ ምንድን ነው? ለምሳሌ ነጋዴ ነበርኩ፣ ወታደር ነበርኩ፣ ሰባኪ ነበርኩ፣ ዲያቆን ነበር መሆን የነበረብኝ ወይንስ ባለስልጣን መሆን ነበረብኝ? ነው በራሴ ፍቃድ ነው ቄስ የሆንኩት? ነው በራሴ ፍቃድ ነው እዚህ መጥቼ እንዳፈለኩ መሆነው? ብዙዎቻችን ህይወታችን የሚበላሸው ዛሬ በጭንቀት ውስጥ የምንገባው ለምን እንደሆነ ታውቃላችሁ? የእግዚአብሔር ፍቃድ አለማወቅ። ስለዚህ በእግዚአብሔር ፍቃድ እንድንራመድ እንግዲህ አንድ መጽሐፍ ይዤ መጥቻለሁ። ፍቃድ እግዚአብሔር እንዴት ይታወቃል ይላል። ምናልባት መልአከ አሚን ያስተዋውቁት ይሆናል በደንብ። እኔ ግን ከላዩ ላይ አንድ በጣም ደስ ከሚለኝ ከጻፍኳቸው ውስጥ ልንገራችሁ። እግዚአብሔርን ከያዝክ ዓይንህን ጨፍነህ መሮጥ ትችላለህ። እውነት አስብ ታምናላችሁ? ይህንን ማንን ከያዝክ? እግዚአብሔርን ከያዝክ ዓይንህን ጨፍነህ መሮጥ ትችላለህ። በሰው እጅ ከተመራህ ግን ዓይንህ እያየ ገደል ትገባለህ ይላል መጽሐፉ ላይ። እግዚአብሔር ከሁላችን ጋር ይሁን።